አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube ቻናሌ ተከታታዮች እንዴት እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እናንተስ እንዴት ናችሁ? ኢንሻአላህ ለ YouTube ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑልኝ እላለሁ ውዶቼ። ኢንሻአላህ አዲስ ነኝ። Comment ን በመጻፍ አበረታቱኝ እያልኩ ወደ እናንተው ብቅ እላለሁ ማለት ነው። እንግዲህ ርዕሴ እኩልነት ማለት ምን ማለት ነው? የእኩልነትስ ጥቅሙ ምንድን ነው? ጉዳቱስ? ይላል። እኩልነት ማለት እስላሙም ክርስቲያኑም ሁሉም ሃይማኖት ብሔሩም አንድ ላይ ሆኖ የሚኖርበት ሀገር እኩልነት ይባላል። ጥቅሙ ደግሞ በቃ ብዙ ጥቅም አለው። ሰላም መኖር አለ። ሰው የማይሞትባት ሀገር ትሆናለች። ለምሳሌ ሀገራችን አሁን እኩልነት የለም። እኩልነት የሚባል ነገር የለም። በቃ መብት እየተሰጠ እኔ 27 አመት ተጨቁነናል፣ ትንጨቆን ኖረናል የሚሉ ሚዲያዎች አሉ አሁን በዚህ ሰዓት ማለት ነው። ወላሂ 27 አመት ማንም አልጨቆነንም፣ ሰላም ኖረናል። አንድ ሰው ሳይሞትብን ማለት ነው። ምናልባትም 27 አመት የተረገጡት ምናልባት ስልጣን ላይ የተቀመጡት ይሆናሉ እንጂ እኛ አንድ ቀንም ተነክተን አናውቅም። አሁን ነው እየተገደልን ያለ ነው ማለት ነው። እየተወቃን እየተገደልን ደማችን እየተረጨ ያለ ነው አሁን ነው። ወላሂ ሰላም ኖረናል፣ በእኔ በኩል ማለት ነው። በእኔ አስተሳሰብ ነው፣ ባይሆን በሌላው አላውቅም። 27 አመት ወላሂ አልተጨቆንም። አሁን ጦርነት ይመጣ የሆነ አይመጣ የሆነ ስጋቱ፣ ሰው እየሞተ እያለቀ፣ ንጹሀን እያለቀ፣ ህጻናት እየሞተ፣ በቃ አገር ጠባቂው በፊት ለፊት እንኳን መጥቶ በስተጀርባ እየተገደለ ያለው አሁን ነው። ወላሂ 27 አመት አልተጨቆንም፣ ማንም አልጨቆነንም ማለት ነው። መንግስት አልጨቆነንም 27 አመት። አሁን እየተጨቆን ያለ ነው ታወቃችሁ ማለት ነው። 27 አመት ሰው ሙቶብን አያውቅም። መብትም አለን እኛ አልሐምዱሊላህ ረቢል ዓለሚን። እኔ በደረስኩበት ሰዓት መብት ተገፎ አያውቅም። ችግርም የለም ነበር። ሁሉ ነገር ሰላም ነበረ። ሰው አይሞትብንም። ይልቁንስ ደግሞ የሰው ልቀት የሚበዛ ችግር ቢመጣ ይሻላል። ምክንያቱም አገር ሰላም ተሆነ ይሰራል፣ ስራ ይሰራል። ማንም ሰው ጾም አያድርም ማለት ነው። አገር ሰላም ካልሆነ ግን የት ይሰራል? አሁን እስቲ ማን ነው ሰርቶ በሰላም ሰርቶ በሰላም ገብቶ የሚወጣው? ማንም በሰላም ገብቶ በሰላም ሰርቶ የሚወጣ የለም። ስለዚህ 27 አመት አልተረገጥንም እኛ መቼም ሱብሃንአላህ 27 አመት ተረግጠን ትላላችሁ። የሚመጣው ብሶ አሁን እየተረገጥ መረገጣችን ቀርቶ አሁን እየተገደልን እየተጨፈጨፍን ነው ያለነው። አማራ በመሆናችን ተመርጠን እየተገደልን ነው ያለነው ማለት ነው። እና 27 አመት የተጨቆንበትን ሰዓት እኔ አላስታውሰውም። እና 27 አመት ተጨቁነናል እያሉ የሚጮሁ ሰዎች ስላሉ እንግዲህ በእነሱ አስተሳሰብ ሊሆን ይችላል። እኔ ግን አሁን ነው እየተጨቆን ያለነው፣ እየተገደልን ያለነው። በቃ ንጹሀን ህጻናት፣ ህጻን ልጅ በማናገር ህጻን ልጅ ይገደላል። ወላሂ ላዚም እስቲ እንደው በውቡ እንኳን እንደው አፉን ፈቶ የማይናገር ልጅ እንደው ጥይት ቀርቶ እንደው ለበቅ እንኳን የማያርፍበት ልጅ ተገሎ ያውቃል? አሁን በ27 አመት ውስጥ ማንም ተገሎ አያውቅም። ማንም። የኢትዮጵያ ሕዝብ ግን የሚረግጠውን ነው የሚወደው። ወላሂ ላዚም አሁን እየረገጣቸው እየገደላቸው 27 አመት ተጨቁነን የታባታቸው እያሉ በዘር ይማጎታሉ። እንደዛ አይደለም። አሁን ነው እየተረገጥ እየተጨቆን እየተገደልን ያለ ነው። ወላሂ ላዚም አላህ ፈረጃውን ያምጣው በስ። ስለዚህ መብታችን እየተነጠቅን ያለነው፣ እየተገደልን ያለነው፣ ጀግኖቻችንን እየተነጠቅን ያለነው በዚህ ሰዓት ብቻ ነው። በቃ ምናልባት በዚህ ሰዓት በፈለጉበት ቦታ መናገር መብት ተሰጥቷል መሰለኝ። እሱ መብት አሁን ይሄ መብት ይባላል? እየተገደሉ ተናግሮ መሞት መብት አይባልም። እኔ መብት አልለውም። ሰላም የኖርንበት ሰዓቱ አልቋል። ከላስ አሁን ሰላም የለንም። 27 አመት አልተጨቆንም፣ በእኔ አስተሳሰብ ማለት ነው። 27 አመት የተጨቆንበትም ሰዓት አላየሁም፣ አልሰማሁም። አሁን የተገደለም ሰው የለም። ከላስ ይሄ ነው የኔ አስተሳሰብ ማለት ነው። ስለዚህ መብት የሚባል ነገር የለንም በዛ ሰዓት። በዚህ ሰዓት እየተገደልን ነው። አሁን ነው መብት የሌለን፣ እየተጨቆንን ያለነው አሁን ነው። ታወቃችሁ፣ 27 አመት አልተጨቆንም፣ አልተጨነቅንም። አሁን ነው እየተገደልን እየተጨነቅን ያለነው። ስለዚህ በዘረኝነትም እየተማጎትን እየተገደልን ያለነው በዚህ ሰዓት ነው። ኢንሻአላህ አላህ ግድያን ያቁም። ያ አላህ የሚገሉትንም አላህ ሂዳያ ይስጣቸው ያ ረብ ኢንሻአላህ። እሱ ይግደላቸው ረበና ሱብሓነሁ ወተዓላ። ሰውማ መቼ ያገኛቸዋል? መቼስ እነሱ ፊት ለፊት አይመጡ፣ እየተደበቁ ነው እንጂ። ስለዚህ አላህ ሰላም ያድርግልን ሀገራችን እላለሁኝ ኢንሻአላህ። የእኩልነት ጥቅሙ ደግሞ ሀገራችን ሰላም ቢሆንልን፣ እኩልነት ቢኖረን፣ አንድ ላይ መኖሩ ደስ ይለናል። ጉዳቱ ይኸው በዚህ ሰዓት ያለው ጉዳት ማለት ነው። በዚህ ሰዓት ያለው ጉዳት፣ በዚህ ሰዓት ያለው ግድያ፣ ያው ጉዳቱ ይሄ ነው። የእኩልነት እኩል አለመሆናችን ጉዳቱ ይሄ ነው። ስለዚህ አላህ ሀገራችንን ሰላም አድርጎልን እኩልነትን ያምጣልን ያ ረብ ኢንሻአላህ። 27 አመት ግን ምንም ማንም ጨቁኖን አያውቅም። እኔ ጭቆናም ሰምቼም አላውቅም፣ ተጨቁነንም አናውቅም። እንደው ያ ይሻለን ነበር ብዬ የማመሰግንበት ሰዓት ነው በዚህ ሰዓት ማለት ነው። እንደ እኔ ነው፣ እንደ እኔ አስተሳሰብ ማለት ነው። እኔ እንደማስበው ነው። በዛ በ27 አመት ውስጥ ያለው እኩልነት፣ ያለው ሰላምነት፣ ሰላም መሆን፣ አገር ሰላም መሆኑ በዛ ሰዓት ይሻላል ብዬ ነው የማስበው፣ እንደኔ አስተሳሰብ ማለት ነው። እንግዲህ እንደ ሌላው ህዝብ አስተሳሰብ፣ እንደ ሌላው ማህበረሰብ አስተሳሰብ ሳይሆን እንደኔ አስተሳሰብ በዛ ሰዓት ሰው ሰላም እየገባ እየወጣ፣ ሰው በሰላም ገበያ እየሄደ እየገባ እየወጣ፣ እንደገና ደግሞ ገበሬውም እርሻውን እያረሰ ሰላም ሆኖ፣ በገጠር ውስጥ እርዳታ እየተረዱ፣ ወላሂ ላዚም ለሚስኪኖች እርዳታ እየረዱ፣ ስንዴው ዘይቱ እየተረዱ እየኖሩ ነበረ። አሁን ግን አሁን እንኳ በዚህ በጦር እስቲ አሁን በዚህ ሰዓት የሚረዳ የለም፣ ማንም የሚረዳቸው የለም። አንድ አንድ ጥሩ ጥሩ ዩቲዩበሮች አሉ፣ እነሱ ናቸው እየረዷቸው ያሉት ሚስኪኖችን። ማንም የሚረዳቸው የለም። በቃ መንግስት አይረዳም። መንግስት ሲጀምር መንግስት እየገደለ ምን ይረዳል ደግሞ? ስለዚህ እኔ አብይ ገዳፊ አይደለሁም፣ የማንም ገዳፊ አይደለሁም፣ የህዝብ ገዳፊ ነኝ እንጂ። ህዝብ ተለለ መንግስት የለም። ስለዚህ የሚስኪን የድሃ የህዝብ የሚገደሉት ንጹሃን ገዳፊ ነኝ እንጂ የመንግስት ገዳፊ አይደለሁም። ስለዚህ መንግስት የለም፣ መንግስት የለንም። ጭራሽ መንግስት አለ እንዴ? ቀድሞ ኢትዮጵያ ውስጥ መንግስት አለ ቀድሞ? ስለዚህ ዛፉን ጠጋ እያለ ፎቶ እየተነሳ ህዝብ ያልቃል፣ ዛፉን ይተክላል። በጎን ህዝብ ይተክላል፣ በጎን ዛፍ ይተክላል። ማሻአላ። ስለዚህ አላህ ሀገራችን ሰላም ያርግልን ውዶቼ። ኢንሻአላህ ደግሞ ሰላም እንደምትሆንም እርግጠኛ ነኝ ኢንሻአላህ። ደግሞ ስራዬ ብሎ አፉን እየላመ ሚስኪን የሚያስገድለው ሁሉ ነገ ባላህ ሱብሓነሁ ወተዓላ እጅ ይቀጣል ኢንሻአላህ። የስራውን ያገኛል። ሁሉም ቢሆን ውስጡን በተለይ ጥሩ ሰው ሆኖ በውስጥ የሚጎዳ ሰው የዘራውን ያጭዳል፣ ችግር የለውም ማለት ነው። ስለዚህ አላህ ሀገራችንን ሰላም ያርግልን እያልኩ በሌላ ፕሮግራም እስከምንገናኝ ድረስ ሰላም ሁኑልኝ ውዶቼ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። والسلام عليكم ورحمة الله وبركاته።